Sorry በል አልልም። ምን አገባ?
አንድ ብር ወንድማችን ነው፣ አላጠፋም።
ሙስሊሞች እኔ እናንተን ተንበርክኬ ይቅርታ ብጠይቅ ባጠፋ ነው የምልህ። ባጠፋ እናንተን ተንበርክኬ ይቅርታ ብጠይቅ ምንም አይመስለኝም።
500,000 ብር ነው እኮ እዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ ነው እንዴ። አንቺ ከ40 ዓመት በላይ ያሉትን እንትን እያልሽ አይደል እንዴ አንቺ ብትኖሪው።
Hello ተስፍዬ፣ መስከረም ነኝ፣ ሰርጉ ተሰርዟል። Hello አልማዝ የኔ ቆንጆ፣ ይቅርታም ያሰብነው ነገር ለጊዜው ቀርቷል።
ሴቶች materialist ኦች ናቸው። አዎ materialist ነን። አዎ ገንዘብ እንወዳለን።
ይሄኔ አንቺን አሁን ብንጠይቅሽ ሴትና ወንድ እኩል ናቸው ትይናለሽ። በዚህ በኩል ደግሞ የተመቻቸ ሶፋ የሚያመጣልሽን አግቢ ትያለሽ።
የወንዶች የወሊድ መቆጣጠሪያ በኪኒን መልክ ተፈብርኮ ለ16 ወንዶች ተሰጥቶ 16ቱ ወንዶች አላስረገዙም።
ወንዶች በግንኙነት ሰዓት ቶሎ መጨረስ ካልፈለጋችሁ ስለ ኳስ ወይ ስለ ቤተሰብ ሌላ ነገር ማሰብ ይረዳል።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ፣ እንዲሁም ግርምትን ጫር ያደርጋሉ፣ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮች ሰብሰብ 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 አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። እንደተለመደው ይሄ ቤት ምን ይፈልጋል? ያው ቤተሰቦች ታውቁታላችሁ፣ እማታውቁ ደግሞ ፍቅር ይፈልጋል። ይሄ ቤት ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ልክ እንደ ቡቹሉሉ ቀላም ወንደል ሞንደልደል ያለች የአማረባት subscribe የምትል button አለች። እሷን ነካ በማድረግ እንዲሁም like ና share በማድረግ ሀሳብ አስተያየታችሁን ደግሞ ጻፍ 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 በማድረግ የ comment መስጫ ሳጥኑ ላይ በቅንነት ጻፍ ጻፍ በማድረግ የዚህ ቤተሰብ አባል መሆን ይቻላል። ለዚህ ቤት ፍቅር መስጠት ይቻላል። ማደግ፣ ማበብ፣ መፍካት ይቻላል። ወደ ቪዲዮ።
ወንዶች በግንኙነት ሰዓት ቶሎ መጨረስ ካልፈለጋችሁ ስለ ኳስ ወይ ስለ ቤተሰብ ሌላ ነገር ማሰብ ይረዳል የሚል አስተሳሰብ እንዳለ ሰምቻለሁ። ይሄ የተሳሳተ ነው። እንደውም የብልት መቆም ችግር ነው የበለጠ ሊያስከስት የሚችለው። በስነ ስርዓት የሚጠቅማችሁን system ኦች ልንገራችሁ። አንደኛው stop and start method ይባላል። ከራሳችሁ ጋር or ደግሞ ከጓደኛችሁ ጋር በመሆን just ልክ በግንኙነት ሰዓት ልክ የመጨረስ አይነት ስሜት ሲመጣ እዛ ጋር በማቆም ወደኋላ መመለስ፣ ከዛ እንደ አዲስ መጀመር። በዚህ ሰዓት ራሳችሁን condition እያደረጋችሁ ለመቆየት ትዘጋጃላችሁ። ሁለተኛ ደግሞ Kegels exercise ይባላል። Normally ሽንታችሁን እየሸናችሁ ማቋረጥ የምትችሉበትን ጡንቻ ትይዙና ከሽንት ውጪ እሷን ለማጠንከር ያዝ ለቀቅ ያዝ ለቀቅ ስታደርጉ ልክ በግንኙነት ሰዓት የመጨረስ ስሜት የወንድ የዘር ፈሳሽ የሚመጣበት አይነት ሰዓት ላይ እሷን ያዝ በማድረግ ግንኙነቱን እንደ አዲስ ማስጀመር ይቻላል። ሶስተኛው ደግሞ desensitization የምንለው ነው። ይሄም ወንዱ completely comfortable ምቾት ውስጥ እንዲሆን አንደኛ ከግንኙነት ውጭ ያሉትን ነገሮች የወንዱን ስሜት ለመቀስቀስ ግን ከግንኙነት ውጭ ይደረግና relaxed እንዲሆን፣ desensitized እንዲሆን፣ relaxed ሆኖ እንዲሞክረው ይደረጋል። አራተኛ ደግሞ compression system ይባላል። ይሄም ልክ በግንኙነት ሰዓት የመጨረስ አይነት ስሜት ሲመጣ ከ partner ኡ ጋር በመወያየት just ጫፏን ያዝ በማድረግ እንደ አዲስ ግንኙነት ማስጀመር ነው።
ወንዶች ይሄ ምክር ለእናንተ ነው። እነሆ ዶክተርዬ በደንብ ማብራሪያ ሰጥታለች። ከዚሁ ጉዳይ ጋር ደግሞ በተያያዘ አንዲት እህታችን የምትነግረን ነገር አለ ለእናንተው ለወንዶች ለወንድሞቻችን፣ እስኪ እንስማት።
የወንዶች የወሊድ መቆጣጠሪያ በኪኒን መልክ ተፈብርኮ ለ16 ወንዶች ተሰጥቶ 16ቱ ወንዶች አላስረገዙም እና which is a great news ማለት ነው። እና አሁን ወደ ሀገራችን ሲመጣ አረገዝኩኝ ብላችሁ የምታገቡ ሴቶች አይኖርም። ወንዶቹም ደግሞ ካልዋጥሽ ወይኔ ምናምን ምናምን ብላችሁ አታስጨንቁም ሴቶችን። ራሳችሁ እየዋጣችሁ ትመጣላችሁ። ፋርማሲ ሴቶች ሳይሆኑ ወንዶች ናቸው የሚበዙት ማለት ነው ከዚህ በኋላ።
እንግዲህ የወንዶች የእርግዝና መከላከያ መጥቷል ተብሏል። ወንዶች ምንድን ነው አሁን ለእናንተ እንኳን ደስ ያላችሁ ነው የሚባለው። ፋርማሲ ላይ ከዚህ በኋላ ወንዶች ተሰልፈው Postpill ሊገዙ ይበል የሚያሰኝ ነው። በእውነት ይበል እሰይ የሚያስብል ነው። የእርግዝና መከላከያ በመሰረቱ የራሱ የሆነ ከባድ የሚባል side effect አለው። እንደሚታወቀው መውለድ አለመቻል ድረስ ያደርሳል እና ይሄ በጣም ጥሩ ነው። እንደዚህ መተጋገዝ ሲኖር ወንዶቹም ዋጥ እያደረጉ ምናምን በቃ ያቤክስ ነች።
ሴቶች materialist ኦች ናቸው። አዎ materialist ነን። አዎ ገንዘብ እንወዳለን። ምክንያቱም ልጆቻችንን ማስራብ ስለማንፈልግ፣ ምክንያቱም ከድሃ ጋር ተጣምረን ከማይረባ አስተሳሰብ ካለው ሰው ጋር ተጣምረን ድህነት ውስጥ መዘፈቅ አንፈልግም። ሴት ልጅ መራጭ ነው መሆን ያለባት። እራሷ መውደድ አለባት፣ value ማድረግ አለባት። ፍቅር እንጀራ አይሆንም። ፍቅር ሆስፒታል አይከፍልም ስትወልድ። ፍቅር የልጅ ትምህርት ቤት አይከፍልም። ፍቅር አብራ ስትኖር ስትላመድ የሚመጣ ነገር ነው። ሴት ልጅ የሚያከብራትን ወንድ ትወዳለች። ሴት ልጅ የሚንከባከባትን ወንድ ትወዳለች። ሴት ልጅ ምቾቷ መምረጥ አለባት። የምትቀመጥበት ስፖንጅ አሪፍ ጥሩ ለጀርባዋ የሚመቻት መሆን አለበት። የምታርፍበትን ወንድ መምረጥ አለባት። ብልጥ መሆን አለባት።
ምቾት ነው የፈለግሽው። ቆንጆ አልጋ ትፈልጊያለሽ፣ ቆንጆ ሶፋ፣ ገንዘብ፣ human hair መቀየር፣ ልብስ መቀየር፣ የተመቻቸ life ነው የምትፈልጊ። የማትሰሪው ታዲያ ለምን አትሰሪው? ለምን ሰርታችሁ ለምን ወንድ ያመጣልናል ብላችሁ ታስባላችሁ? ትልቁ ችግር እኮ ይሄ ነው። የወንድና የሴት mentality ላይ ትልቁ ችግሩ ወንድ ልጅ ራሴ ሰርቼ አገኘዋለሁ ነው የሚለው። ሴት ልጅ ያመጣልኛል፣ የሚያመጣልኝን ሰው ልምረጥ። ይሄኔ አንቺን አሁን ብንጠይቅሽ ሴትና ወንድ እኩል ናቸው ትይናለሽ። በዚህ በኩል ደግሞ የተመቻቸ ሶፋ የሚያመጣልሽን አግቢ ትያለሽ። ለምንድን ነው ራሷ ሰርታ የማታመጣው የተመቻቸ ሶፋውን? ገንዘቡንስ ቤቱንስ የተንደላቀቀ life ራሷ ሴቷ። ትዳር እኮ ኢንቨስትመንት አይደለም። እንዴት ልበላችሁ፣ ወንዱ ይሄ ያለው ይሄ ያለው ብለሽ የምትገቢበት እኮ አይደለም። ስለወደድሽው ነው የምትገቢው።
እኔ በመሰረቱ ወንድ ልጅ ሴት ልጅ ምናምን እየተባለ የሚሰጡ የሚሰናዘሩ ዱላዎች በአጠቃላይ አይመቹኝም። እኩልነት እንላለን፣ በዚህ ጋር ፌሚኒዝም እንላለን፣ በዚህ ጋር ጀኒ ቁልቋል እንላለን ምናምን ምናምን። በቃ ሁለቱም ለነገ የተሻለ ህይወታቸው መልፋት አለባቸው። ሴቷም መልፋት አለባት፣ ወንዱም መልፋት አለበት። አለቀ። የምትመርጪው ሰው ምን አይነት ሰው ነው? አላማ አለው ወይ? ነገን እንዴት ነው የሚመለከተው? ለነገ ያስባል ወይ? ለመለወጥ ያስባል ወይ የሚለውን ነገር መታየት አለበት። ወንዱም መልኳን ቆንጅናዋን ምናምን አይቶ ብቻ መሆን የለበትም። ገንዘብ ስላለው ምናምን መሆን የለበትም። ምንድን ነው future ሯ? ምን ታስባለች? ለለውጥ ያላት ግንዛቤ ምን ይመስላል? ቤቷን እንዴት መምራት ትችላለች? ብዙ መታየት ያለባቸው quality ዎች አሉ። ሴት ልጅ እንክብካቤ ትፈልጋለች ሲባል በገንዘብ ብቻ አይደለም። እኔ እንደኔ እሳቤ ማለት ነው፣ በገንዘብ ብቻ አይደለም። ገንዘብ ኖሮ እኮ ስንት የሚቀጠቅጥ ባል አለ፣ ስንት ሚስቱን abuse የሚያደርግ ባል አለ። ገንዘብ ሳይኖረው ለሚስቱ ፍቅር መስጠት የሚችል፣ ሚስቱን የሚንከባከብ፣ ሞራሏን የሚጠብቅ፣ በርቺ አይዞሽ የሚል ስንት እኮ ጀግና የሆኑ ባሎች አሉ፣ በድህነት ውስጥ እየኖሩ ማለት ነው። ተስማምተን ተግባብተን ተፋቅረን ተዋደን እንኑር እስቲ። እንዲህ የሚያባብል ጊዜ አይደለም እኮ አሁን fight የምናደርግበት የምንሮጥበት ኑሮ እኮ እንዲህ ተቀምጦ ምን ወንድ ልጅ እንትን ካላለ ሴት ልጅ እንትን ካላለች እያለን እኮ አይደለም። ኑሮ በጣም እየቆረሰው ነው ወገኖቼ። ዛሬ ልንገዛ ያሰብነው እቃ እኮ ነገ ዋጋው ቀጥሎ ነው የምናገኘው። ስለዚህ እንደዚህ አይነት ነገር ላይ ትኩረት እያደረግን ሴት ልጅ ምናምን እንትን ካላላት በቃ ወደዛ ከምትል ትስራ ትስራ። Confidence ነው። ገንዘብ ሲኖርሽ እንዴት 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 ማውራት እንደምትችይ ራሱ ታውቂበታለሽ የኔ እናት።
Sorry በል አልልም። ምን አገባ አልልም። ለምንድን ነው የምለው? ለማን ነው የምለው? ጭራሽ ፍጹም ሀገር ውስጥ የሌለ ታሪክ ነው የተነሳው። ይቅርታ በል ይላል እንዴ? ሪፖርት አድርጉ፣ follow unfollow ሁላችሁም አድርጉ። ምንም it doesn't matter። Account እንደውም ቀይሬ በአዲስ account ስመጣ እንደውም refresh አድርጌ በደንብ እየባሰብኝ እመጣለሁ።
እንግዲህ አንድ ብር ትላንትና በ live ላይ ባደረገው ንግግር በጣም ተቃውሞ እንደደረሰበት ይታወቃል። ይቅርታ ጠይቅ ሲባል ደግሞ በዚህ መልኩ ይቅርታ አልጠይቅም ብሏል። እንግዲህ ሌላም ተጨማሪ ቪዲዮ አለ፣ እሱንም እንመልከት።
በአንድ የሙስሊም case አድርገውት ደቅ መጀመሪያ record የተደረገውን አላየህ፣ ሁለተኛ record የተደረገውን ይዘህ ጫፏን ይዘህ በቃ እንደ ውሻ ምላስን አውጥተህ ያሳዝናል። እግዚአብሔርን ያሳዝናል። እኔ ትክክለኛ ሙስሊም ትክክለኛ ሸራ የተበላለው ነው። አንተ አትረብሽ። ትክክለኛ የምትባሉት ሙስሊሞች እኔ እናንተን ተንበርክኬ ይቅርታ ብጠይቅ ባጠፋ ነው የምልህ። ባጠፋ እናንተን ተንበርክኬ ይቅርታ ብጠይቅ ምንም አይመስለኝም። ግን አለ በሙስሊም በኦርቶዶክስ በፕሮቴስታንት cover ለብሰው በቃ የማይሆን የማይሆን mood የሚያራምዱ። እናንተን ፎቶአችሁን ላይ እየሰቀልኩ ገና አልተዋችሁም፣ አለቃችሁ account። እኔ ስማ ህይወቴ የተቋቋመው በዚህ account አይደለም።
እናንተ ባትሉኝም እኔ already የራሴን ቢዝነስ ልጀምር ስለሆነ ዘጋዋለሁ። እግዚአብሔር ያክብርልኝ። ሞጣል ሊያስመስልሽ እኔ ራሴ ዘጋዋለሁ።
ከአንድ ብር ጉዳይ ጋር በተያያዘ ሰይዶ ማርሻል ሚስጥርህን አወጣዋለሁ ብሎ ይህንን ቪዲዮ ለቋል። ተመልከቱ እስኪ።
አንድ ብር፣ አንድ ብር፣ አንድ ብር ትልቅ ስህተት ነው የሰራው። እኔ ሳቅ እንደዚህ ስብዕና የተበላሸ አይመስለኝም ነበር። አንተ በተራበ ህዝብ ላይ ሙድ ትይዛለህ። በተራበ ህዝብ፣ በግፍ በሚጨፈጨፍ ህዝብ፣ በግፍ እንዴት እንደዚህ አይነት ነገር አንተ ዓለም ለነሱ እኮ ነው የሚያዝነው። ሁሉም እኮ አቅም ቢኖረው እኮ ይሄ ነገር ያስቆማል። በግፍ እየተጨፈጨፈ ላለ ህፃናት፣ ምንም የማያውቁ ህፃናት፣ በረሃብ እየማቀቁ፣ በረሃብ በውሃ ጥማት እየሞቱ ባሉ ህፃናት ላይ ሙድ ትይዛለህ እንዴ አንተ? አንተ live ላይ የገባው ልትለምን አይደል እንዴ? አንተም እኮ ለማኝ ነህ እዛው live ላይ የገባው ለምንድን ነው? ምንድን ነው እንዳለው ሰው የሚያጫውትሽ brother? ሚስጥር እኮ እንዳወጣ እያስገደድከኝ ነው። ስማ፣ 500,000 ብር ነው እኮ ከዚህ ማስታወቂያ የተከፈለ ከኔ ጋር የሰራው። ተከራይተህ ነው እኮ መኪና የምትነዳው። ምን አለና ነው? አለኝ አለኝ ብለህ show ስላደረክ ነው። ሚስጥር እናውቃለን እኮ brother። ምንም የለውም እኮ፣ ጠናያም እኮ ነው እንዴ። አንቺ ከ40 ዓመት በላይ ያሉትን እንትን እያልሽ አይደል እንዴ አንቺ ብትኖሪው? ጭራሽ እዚህ live ላይ መተህ እየለመንክ እንዴት ማየውን ነገር ትሰራለህ? ማየውን ስብዕና። እኔ በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother። 500,000 ብር ነው የተከፈለ። 10 ሚሊዮን ሲባል ፒፓ ዝም ብሎ አነሳሽ፣ ተከራይተሽ መኪና ትነጃለሽ፣ ወይም ከ40 ዓመት በላይ ያሉ የነማሚ መኪና ትነዳለህ። እዚህ ጋር እምቡር ከረዮ ልትለምን ገብተህ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ ሙድ መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ ለዓለም ህዝብ፣ ለዓለም ህዝብ ለሙሉ ማለት ነው። ወጥተህ ይቅርታ ጠይቅ። እንደዚህ አይነት የወረደ ስብዕና ባናቅሽ ነበር። ፒፓው ዝም ብሎ TikToker ዝም ብላ አሽላልቶልሻለሁ። ምን ስማ፣ የልብስ አራዳ ነሽ እኮ፣ እኔ አላቅሽም እንዴ? የልብስ አራዳ ነሽ። አስተግፊሩላህ ላዚም። እኔ አሁን ኡምራ ላይ ነኝ፣ የሰው ሀገር ላይ ነኝ፣ የኢባዳ ሀገር ላይ ነኝ። መጥፎ አታዋራኝ። ግን ይሄ ከአንተ አይጠበቅም። በጣም የወረደ፣ ከወረደም ሰው የማይጠበቅ ነው። ይሄ ከሰብአዊነት የወጣ ነገር ነው ያደረገው።
አንድ ብርና ሰይዶ ማርሻል የነበራቸው ጸብ ይታወሳል። ከዚህ በፊት አንድ ብር ሰይዶ ማርሻልን የጀሞ ጅብ ሲለው ተናግሮት እንግዲህ ሰይዶ አግኝቼ ሀንሽ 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 እልሃለሁ እያለ ሲዝት ነበረ። ሆኖም አንድ ማስታወቂያ አብረው ሰርተው እንግዲህ እንደተታረቁ ወይም ደግሞ ምንም አይነት ጸብ እንደሌላቸው አሳይተው ነበረ። በዛም ትውውቅ ነው እንግዲህ አንድ ብርን አቀዋለው የሚል እንደዚህ ሚስጥራዊ ነገሮቹን እንዲህ በአደባባይ ዝርግፍግፍ ያደረገው። ዮኒ ማኛም ከዚህ ጋር በተያያዘ ከአንድ ብር ጎን ቆሞ ምላሽ ሰጥቷል። እስቲ እሱ ምላሽ ምንድን ነው የሚለውን አብረን እንመልከት።
አንድ ብር ወንድማችን ነው፣ አላጠፋም። ሶሪያዋ አራት እግራቸውን መብላት ይችላሉ፣ አይመለከተኝም። ስለ ሶሪያ አራት እግራቸውን ነው ማወራ መብላት።
የሆነ translator ነገር።
ሲያጫውታቸው ነበር ወይስ አልነበረም?
እነሱ ማርያምን፣ አይ አይ እግዚአብሔርን።
يا رب جبت هدية حلوة لماما.
እያለ ወደ አምስት game አጫውቷቸዋል። አምስት game አጫውቶ አንድ ብለው ነው የገቡት። አይወጡም ከገቡ። አንድ game ብለው ገቡ። አንድ ብር ምን አድርጓል? አንድ game ሲሉት ደጋግሞ አንድ ነው ያሉት። ከዛ በኋላ አንዳንዴ እንታገሳለን፣ እናግዛለን። አይ ከተባለ ምን ይደረጋል? ዘርበል ከዚህ ትላለህ። ስለዚህ አሁን አብዛኛው ሙስሊም ተነስቶበታል። አብዛኛው ሙስሊሞች ተነስታችሁ ቪዲዮ ሰርታችሁ አብዛኛው አንድ ቀን አንድ ብር ጥሩ ነው ብላችሁ አታውቁም። ሳትሉ ቀርታችሁ አንድ ቀን እስቲ በቪዲዮ ወጣችሁ እኔ አንድ ብር ይመቸኛል፣ አንድ ብር ወንድማችን ነው ብላችሁ ቪዲዮ ሰርታችሁ ታውቃላችሁ? ሙስሊሞቹ ሁሉንም እያልኩ አይደለም፣ ቪዲዮ የሰራችሁ አንድ ቀን ሰርታችሁለት ታውቃላችሁ? ለክፉ ነገር ሲሆን ግን ተባብራችሁ መጣችሁ። ይሄ ማንነታችሁ ነው የእናንተ ስለማውቃችሁ።
አውቃችኋለሁ። ሮጣችሁ የምትመጡት ለነገር ሲሆን አንድነት ትፈጥራላችሁ። ያውም ለማናቃቸው ለአረቦቹ፣ ለሶሪያ ለምናምን፣ ለሶሪያ ምናምን ተጨንቀ ወንድምን ለመጣል ትሰራላችሁ።
አንድ ብር ጥፋት አጥፍቷል፣ ምንም አላጠፋም አይባልም። ጥፋቱ ምንድን ነው? አሜሪካ ወዳ አይደለም የቀጠቀጠቻቸው የሚለው ንግግር በጣም ልብ ሰባሪ ነው። ምክንያቱም እንደተናገርኩት ከዚህ በፊት ጦርነት ውስጥ መቼም ወደው ፈቅደው የሚገቡ ህጻናት፣ አዛውንቶች ይኖራሉ ብዬ አላስብም። እውነታን ደግሞ መካድ የለብንም። Game ኡን አጫውቷቸዋል። እውነት ነው። እኔም ትላንትና አሳይቻቸዋለሁ። Game ኡን ተጫውተዋል። አንዳንድ አካላትም ከሃይማኖት ጋር አገናኝተውታል። እኔ እንደ ሀሳብ ከሃይማኖት ጋር ይገናኛል ብዬ አላስብም። ማንም ሰው ክርስቲያንም ሆነ ሙስሊም በእንደዚህ አይነት ጉዳት ላይ ሆኖ እንደዚህ አይነት disrespect የሚያደርግ ንግግር ማንም ሰው ቢናገር ልክ ነው ብዬ አላስብም። ልክም አይደለም። በዛ አንድ ብር ጥፋት አጥፍቷል። ነገር ግን ጥሩ ነገሩንም ማየት አለብን። ተቆርጦ የወጣው አጭሩ ቪዲዮ እንደዛ emotional ሆኖ የተናገረበት ንግግር ነው እንጂ ከዛ በፊት ግን game ኡን ሲያጫውታቸው እንደነበረ እሱ ራሱ ተናግሯል። ነገርን ማብረድ ለማናችንም ይጠቅማል። ወንድማችን ነው አንድ ብር። የሰው ልጅ ይሳሳታል። ከሰው ልጅ ስህተት ከብረት ዝገት አይጠፋምና አፉ ብንለው። ለእነዚህ ሶሪያውያን ድምጽ የሆናችሁ ሰዎች በሙሉ ኳስ በመሬት አድርጋችሁ ከቻላችሁ live ላይ game እያጫወታችሁ support ብታደርጓቸው፣ ሁላችንም ቪዲዮቻቸው ሲመጡ repost እያደረግን ለመላው ዓለም እንዲደርስ በየአቅማችን ማድረግ ብንችልና ሰላም ማውረድ ብንችል መልካም ነው እላለሁ።
ወዳጆቼም፣ በአዲስ አበባ ሰርግ ማዘጋጀት ማለት አንድ አነስተኛ ሀገርን እንደ መምራት ይቆጠራል። በመጀመሪያ ሰርጉ የት ይሁን የሚለው ጥያቄ ተነሳ። ሆቴል፣ አዳራሽ፣ እረ የኑሮ ውድነቱ ሲባል በመጨረሻ በቃም እኛው ግቢ ውስጥ ጥቂት የቅርብ ሰዎች ብቻ በተገኙበት ይሁን ተባለ። ጥቂት ሰዎች የሚለው ቃል በአዲስ አበባ ምን ያህል አንጻራዊ እንደሆነ የምታውቁት ታውቁታላችሁ። ከዚያም ቀኑ ተቆረጠ። ሐምሌ 12 2017 ዓ.ም። መስከረም ስልኳን አነሳች። Hello ተስፍዬ፣ የኔ ሰርግ ላይ መድረስ አለብን። Hello አልማዝ፣ አንቺ ከሌለሽ ምን ሰርግ ይሆናል እያለች የጥበብ ጓደኞቿንና ወዳጆቿን አንድ በአንድ በራሷ አንደበት ጋበዘች። አንዳንዶቹንማ በስራ ቦታቸው ድረስ በመሄድ እንዳትቀሩ ብላም አደራ ሰጥታቸዋለች። በዚህ መሃል የሰርጉ ዝግጅት ትኩሳት ከተማውን ያዳረሰ ይመስላል። የሰርግ ልብሱ ዲዛይን፣ የሚዜዎቹ ቀለም፣ የወጥ አዘገጃጀት፣ የመኪና ክራይ፣ የዲጄ ምርጫም ዝርዝሩ ብዙ ነው። መስከረም በአንድ በኩል የበስንቱ ድራማ ቀረጻ ላይ ትወናዋን ስትሰራም፣ በሌላ በኩል ደግሞ ከእጮኛዋ ጋር የሰርጉን ዝግጅት ስታሯሩጥ እውነተኛው ድራማ የቱ ነው ብላም ራሷን ሳትጠይቅ አልቀረችም።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 3፣ የአማቾቹ ቅሬታም የተሰኘው ያልተጠበቀው ድራማ። ሁሉም ነገር አልጋ በአልጋ እየሄደ ባለበት ከየት መጣ ያልተባለ አንድ ያልተጠበቀ ትዕይንት ወደ ታሪኩ ገባ። የእጮኛዋ ቤተሰቦች ቅሬታ ይባላል። ቅሬታው ምን ላይ እንደሆነ በውል ባይታወቅም ለጉዳዩ ቅርበት ያላቸው የዘሀበሻ ምንጮች እንደሚሉት የአማቾቹ በኩል አንድ ግን የሚሉት ነገር ተፈጥሯል። እንዴ ተዋናይት ተዋናይት ማለት እኮም ሁሌ ካሜራ ፊት የምትውል አይደል? የቤት እመቤትንስ መቼ ነው የምትሰራው? አለች ይባላል አንዷ የሩቅ አክስትም። ሰርጉ ቤት ውስጥ መሆኑ ትንሽ ክብራችንን ዝቅ አያደርግም ወይ? ቢያንስ አንድ አዳራሽ መያዝ ነበረበት አላሉም ሌላኛው የቤተሰቡ ታላቅ። ይህች ልጅ በማህበራዊ ሚዲያ ላይ በጣም vocal ነች፣ ለቤተሰባችን ስም ጥሩ ነው ወይ የሚል ስጋትም እንደነበሩም የወሬው ምንጮች ጠቁመዋል። ይህ የቤተሰብ ቅሬታ መጀመሪያ ላይ በሹክሹክታ የተጀመረው ቀስ በቀስ ድምፁን እየጨመረ መጣ። ሰርጉ ይቆይ፣ ገና በደንብ እንተዋወቅ፣ አናስቸኩል የሚሉ ሀሳቦች መነሳት ጀመሩ። ፍቅረኞቹ በአንድ በኩል የራሳቸውን የፍቅር ህልም፣ በሌላ በኩል ደግሞ የቤተሰብን ፍላጎት ለማመጣጠን ሲሞክሩ የሰርጉ ቀን ሐምሌ 12 የተቃረበ መጣ።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 4፣ ሰርጉ ቀርቷል፣ ያልተፈለገው የስልክ ጥሪ።
ሰርጉ ሊደርስ ጥቂት ቀናት ሲቀሩት ያቺ ስልክ መጀመሪያ ላይ በደስታ ስትጋብዝ የነበረችም አሁን በሀዘን ስሜት መደወል ጀመረችም። Hello ተስፍዬ፣ መስከረም ነኝ፣ ሰርጉ ተሰርዟል። Hello አልማዝ የኔ ቆንጆ፣ ይቅርታ ያሰብነው ነገር ለጊዜው ቀርቷል፣ ወዘተም። የተጠሩት አርቲስቶች ግራ ገባቸው። አንዳንዱ የገዛውን ስጦታ የት እንደሚያደርገው ሲያስብ፣ ሌላው ደግሞ ለካ ለዚህ ነበር ከሳምንት በፊት ልብሴን ስሰፋ ሆዴን ያስጨነቀኝ ሲል በቀልድ ሊያሳልፈው ሞከረ። መስከረም ለሁሉም ደዋዮች በሌላ ጊዜ ይደረጋል መስከረም ለሁሉም እየደወለች በሌላ ጊዜ ይደረጋል ከማለት ውጭ ስለ መሰረዙ ምክንያት የሰጠችው ዝርዝር ነገር አልነበረም። የነገሩን ሚስጥራዊነት የፈለገችው ይመስላል።
ስትገቢም ስትወጪም ነገር ካልሰሞት መቼም አይቆጭ።
ምዕራፍ 5፣ ከመኖሪያ ቤት ወደ በስንቱ ድራማ ቀረጻ መድረክ። እናም የሐምሌ 12 የሰርግ እቅድ በታሪክ ማህደር ውስጥ ሳይጻፍ ቀረም። ታዲያ መስከረም ምን አደረገች? ሐዘኗን በውስጧ ይዛ ሙሉ ትኩረቷንና ጉልበቷን ወደምትወደው የትወና ሙያዋ አዞረች። ሌሎች ስራዎቿን ሁሉ ወደ ጎን ብላ አሁን ሙሉ ጊዜዋን የምታሳልፈው በስንቱ ተከታታይ ድራማ ቀረጻ ላይ ነው። የሙያ ባልደረቦቿ እንደሚሉት መስከረም አሁን የምትተውነው ትወና ከምንጊዜውም በላይ ጠንካራ ሆኗል። ምናልባትም በገሃዱ ዓለም የገጠማትን የህይወት ድራማ በካሜራው ፊት ለገጸ ባህሪዋ ግብዓት እየተጠቀመችበት ይሆናል። በበስንቱ ድራማ ላይ ገጸ ባህሪዋ ስታለቅስ ካያችሁም ትወና አይደለም እውነት ነው ብላችሁ ብታስቡ ብዙም አትሳሳቱም። የሰርጉ ነገር ወደፊት ምን እንደሚሆን ጊዜ የሚፈታው እንቆቅልሽ ነው። እኛ ግን ለምንወዳት ተዋናይት መስከረም አበራም በህይወትም ሆነ በትወና መድረክ ላይ መጨረሻው የሚያምር happy ending እንዲሆንላት እንመኛለን።
የሆነ ነገር happen ሲያደርግ በህይወታችን እግዚአብሔር ከመጥፎ ነገር እየጠበቀኝ ነው ብሎ ማሰብ ጥሩ ነው። መስኪዬ በጣም እንወድሻለን። ጀግና፣ ጨዋ፣ ጎበዝ ተዋናያችን ነሽ። እንግዲህ ለሰርጓ እየተዘጋጀችበት ባለችበት ሁኔታ ይሄ ነገር happen አደረገ። ለበጎ ነው። መቼስ ቀላል ነው እንደዚህ እንደምናወራው ቀላል ነው ብዬ ላቃልለው አልችልም። ከባድ ቢሆንም ግን ደግሞ ነገሮች ሁሉ የሚሆኑት ለበጎ ነው። እግዚአብሔር ከሆነ ነገር ሲመልሰን ለበጎ ነው፣ የተሻለ ነገር ለኛ አስቦ ነው ብሎ ማሰብ ጥሩ ነገር ነው። አንቺ ጀግና ነሽ፣ ትልቅ ነገር ይገባሻል፣ ትችያለሽ፣ ጎበዝ። የተሻለ ነገር በህይወትሽ መጥቶ ደስተኛ እንደምትሆኚ ተስፋ አደርጋለሁ። እንግዲህ ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። እንደተለመደው ይሄን ቤት በፍቅር በፍቅር አጥለቅልቁት፣ በፍቅር ጎርፋችሁ አጥለቅልቁት። Subscribe፣ like፣ share ማድረግ እንዳይረሳ። ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉ። የምለቃቸው ቪዲዮዎች እንዲደርሷችሁ በቶሎ የደውል ምልክቷን ነካ በማድረግ የዚህ ቤተሰብ አባል መሆን ይቻላል። ፍቅር መስጠት ይቻላል። ማበብ መፍካት ይቻላል። በቀጣይ እንዳሻሽል እንዳስተካከል የምትፈልጉትን ነገር comment መስጫ ሳጥኑ ላይ ጻፍ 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 እያደረጋችሁ እንዲሁም እንድሰራባቸው የምትፈልጓቸውን ቪዲዮዎች ኤፍራታ ዝና ኒው ብላችሁ የቲክቶክ account ኤ ላይ mention አድርጉልኝ። ይመቻችሁ። Bye።